የኢትዮጵያ ኤሌክትሪክ አገልግሎት ከሕዝብ ተወካዮች ምክር ቤት ከተፈጥሮ ሀብት መስኖ ኢነርጂ ቋሚ ኮሚቴ አባላት ጋር በ10 ዓመቱ ስትራቴጂክ እቅድ ዙሪያ ባደረገው በዚሁ መድረክ ብርሃን ለሁሉም በተሰኘ የ10 ዓመት እቅድ 25 ሚሊዮን አባወራዎችን የኤሌክትሪክ ተጠቃሚ ማድረግ፣ የኃይል ብክነትን በእጅጉ መቀነስ፣ የተቋሙን ገቢ ማሳደግና ሰፋፊ እቅዶችን ግብ አድርጎ መነሳቱ ተጠቅሷል። የግል ባለሀብቶችን አካታች የሆነ አሰራርም እየተዘረጋ እንደሆነ የተቋሙ ዋና ስራ አስፈጻሚ አንስተዋል።
ኤሌክትሪክ ለሁሉም ልማት ወሳኝ ሚና እንዳለው አውቆ ተገቢውን ድጋፍ ማግኘት ከእያንዳንዱ ባለድርሻ አካል ይጠበቃል ማለት ነው። ከዚህ ጎን ለጎን ምቹ ሁኔታ legal framework ኡንም ለማስተካከል እየተሰራ ነው። የግል ባለሀብቶች በተለይ በ solar mini grid እና በ solar home system ላይ እንዲሳተፉና ከዛም የሚመጣው ፋይናንስ ደግሞ የበጀት burden ኡን ከመንግስት allocate የሚደረገውን ጫና ይቀንሳል ማለት ነው። እና በእነዚህ ሁኔታዎችን ታሳቢ አድርገን ነው የሰራነው። ይሄን ካሳካን የኢትዮጵያን ልማት እውን እናደርጋለን ማለት ነው።
ቋሚ ኮሚቴው ተቋሙ የሰው ኃይል ብቃትን ከማሳደግ አንጻር አበክሮ ሊሰራበት እንደሚገባም በመድረኩ አንስተዋል።
እቅዳችን በትክክል ለመተግበር የሰው ኃይል ነው። የሰው ኃይል ቀላል አይደለም። የሰው ኃይል ላይ በአጭር ጊዜ ስልጠና፣ በረጅም ጊዜ ስልጠና በደንብ ተደልድሎ እቅድ ውስጥ ካልተቀመጠልን በስተቀር ምናልባት የሰው ኃይሉ ችግር ገጥሞኝ ነው እቅዳይ ስራዬ ያልተሰራው የሚለውን እንዳያሳይና እኛም ለክትትልም ለድጋፍም ወይም ከኛ በኋላ የሚመጣውም እንዲጠቅም በዛ አይነት ቢሰራ ጥሩ ይመስለኛል።
Capacity building ስራችንን ስናስብ በ TVET ደረጃ በልምድ ያገኙትን እውቀት የበለጠ በቴክኖሎጂ እንዲታገዝ ለማድረግ በየአካባቢ ካሉት TVET ጋር በማቀናጀት እነዚህ internally አሁን በእጃችን ያሉትን የሰው ኃይል በምን አይነት መልኩ ነው upgrade ማድረግ የምንችለው፣ እንዴት ነው motivate ማድረግ የምንችለው እና ለሴክተሩ ማበርከት የሚገባቸውን አስተዋጽኦ እንዲያበረክቱ ማድረግ የሚገባን የሚለውን ነገርም ትኩረት መስጠት መቻል አለብን የሚል እምነት አለኝ። ከገበያ ላይ የምናገኘውን በ academically በጣም higher የሆኑ፣ በቴክኖሎጂም በጣም ቅርብ የሆኑትን ሰዎች ማግኘት እንዳለ ሆኖ አሁን በእጃችን ያለውን ኃይል እንዴት ነው capacitate አድርገን ልንጠቀምበት የሚገባ የሚለውን ራሱን የቻለ የ capacity building strategic plan ሊኖረው ይገባል የሚል እምነት አለኝ።
ሁለት ዋና ስራ ነው basically ያሉትን ደንበኞች አገልግሎት አሰጣጡን ማሻሻል፣ የአገልግሎትን አስተማማኝነት ማረጋገጥ። ለዛ በኔትወርኩ ላይ የሚሰሩ ስራዎች አሉ። በሰው ኃይል ላይ የምንሰራቸው ስራዎች አሉ። እነዛን ስራዎች እየሰራን ነው ያለነው። ትልልቅ ከተሞች ላይ የ rehabilitation ስራዎች እየተሰራ ነው ያለው። በሌላ በኩል ደግሞ የገጠር electrification ስራ ቀደም ሲል ከዋና የኤሌክትሪክ መረብ ብቻ ነበር የምንሰራው። ረጃጅም ኪሎ ሜትርን መስመር ስበን ነው ስንሰጥ የነበረው። በዚህኛው የምንሰራው ስራ በፍጥነት መሄድ ስለማያስችለን በቅርብ ርቀት ያሉትን ከዋናው ኤሌክትሪክ መረብ ለመስጠት፣ በርቀት ላይ ያሉትን አካባቢዎች ደግሞ በ off grid ቴክኖሎጂ ለመስጠት ስራዎችን ጀምረናል።
ተቋሙ የውስጥ አሰራሩን ጨምሮ የሚያግዙ የቴክኖሎጂ ሲስተሞችን የዘረጋ ሲሆን የ enterprise planning system፣ የዓለም አቀፍ financing ሪፖርት፣ የራዲዮ ኮሚኒኬሽን፣ ዲጂታል የቅድመ ክፍያ ቆጣሪ ንባብን ጨምሮ የዲጂታል የክፍያ ሲስተምን በርከት ያሉ የቴክኖሎጂ ጅማሬዎችን በዝርዝር ያየው ቋሚ ኮሚቴው እየዳበረ እንዲሄድም ምክረ ሀሳብ ሰንዝሯል።
ቴክኖሎጂ ትግበራ ስራ ከፍተኛ የሆነ የውጭ ምንዛሪ የሚጠይቁ ሁኔታዎች አሉበት። ለምሳሌ ያህል smart grid እያሰብን ስንሄድ አንዱ component smart metering ነው። አሁን ያለው የንባብና የቆጣሪ ሁኔታ በቀጣይ እሱን ሙሉ በሙሉ በ10 ዓመቱ ወደ smart meter ቀይረን ለመስራት ነው እያቀድን ያለ ነው። ይሄ ደግሞ ከፍተኛ ኢንቨስትመንት ነው። SCADA ቴክኖሎጂዎች በጣም ከፍተኛ ኢንቨስትመንት ይፈልጋሉ። እዛ ላይ ያሰብናቸው እቅዶች በሙሉ የውጭ ምንዛሪም የሚፈልጉ ነገሮች አሉ። ግን ከውጭ ብቻ መግዛት ሳይሆን አገር ውስጥ አቅሙን በማሳደግ እዚህ አምራቾች አገር ውስጥ እነዚህ አይነት ቴክኖሎጂን በማምረት እንዲያቀርቡ ተቀናጅቶ ከመስራት አኳያ ያው እንደ ተቋም እየተሰሩ ያሉ ነገሮች አሉ።
ከ security አኳያ ብዙ ችግሮች እንዳሉ እንገነዘባለን። Security ውጫዊ ብቻ ሳይሆን ውስጣዊ ነው። Interrelation አላቸው። የውስጥ ችግር ከውጭ ጋር እንትን ሲል ነው ዋናው አይለያዩም፣ ተያያዥነት አላቸው። የሆነ ቦታ ላይ intersection አላቸው እና ይሄንን ለመቁረጥ ለውስጣዊ ችግሮችንም የውጫዊ ችግሮችንም linkage ኣቸውን ለመቁረጥ እየተጠቀማችሁበት ያለው methodology ለወደፊትም ይሄን 10ሩን ዓመት ተግባራዊ ለማድረግ ምንም እንኳን ያማረ ቢሆን እቅዱም እነዚህ ነገሮች በጣም ትልቅ ችግር የሆኑት ካልተፈተሹ ችግር ነው።
ቋሚ ኮሚቴዎቹ እንግዲህ ከታቀደው እቅድ አኳያ እቅዱ ወደ መሬት ማውረድን እንዲቻል ከፍተኛ ስራ እንደሚጠበቅብን feedback ሰጥተዋል። ከዛ ጋር ተያይዞም የተሰሩ የቴክኖሎጂ ስራዎች አሉ። ዋናው baseline platform ተሰርቷል። በእርግጥ እነዚህ የሰራናቸው ቴክኖሎጂዎችን ተጠቅመን ይሄንን ለማሳካት በጣም ጥረት ማድረግ እንዳለብንና እንደዚሁም ደግሞ ቴክኖሎጂን በምንጠቀምበት ጊዜ ምናልባት የሰዎችን intervention ወይ የሰዎችን ስራ ወይ የሰዎች security ጋር የተያያዙ ስራዎች እንዴት ይታያሉ የሚሉ አይነት ጥያቄዎች ነበሩ። ስጋቶች እንዳለ ሆኖ ግን በምን መልኩ ከተቀናጅቶ ከቴክኖሎጂ ጋራ ሰራተኛው adapt አድርጎ ይሄዳል የሚለውን እንደ input ወስደነዋል። አጠቃላይ ግን የተሰራውን ስራ እስካሁን የተሰራው ስራ ጥሩ ሆኖ በቀጣይ ደግሞ ከዚህ ከ prepaid ም አንጻር የሚሰጠው አገልግሎት በጣም የተሳለጠ እንዲሆን የበለጠ መከታተልና መስራት እንዳለብን ጥሩ የሆነ feedback ሰጥተውናል።
የቴክኖሎጂ ጉዳይ በዚህ ተቋም ውስጥ እንደ ቀላል መታየት የለበትም። በጣም ትልቅ ስራ ነው የሚሰራው። በጣም እኔ በየትኛውም ተቋም ይሄ የሚሰራውን ያህል ከነ ቴሌ ቀጥሎ ያየሁበት ብዙ አይኖረኝም እና በጣም ብዙ ስራ ነው የምትሰሩት። ከዚህ ጋር ተያይዞ ህብረተሰቡንም ደግሞ ከዘመናዊ አሰራር ጋር እያላመደ የሚሄድ ስራ ስለሆነ እዚህ ጋር የቴክኖሎጂው ራሱ እየተሰራ በሚሄደው ልክ ደግሞ ህብረተሰቡ ጋር ደግሞ እያስተዋወቁ መሄዱ ጋር እቅድ መያዝ አለበት። በደንብ ህብረተሰቡ ማወቅ አለበት። አሁን በቴክኖሎጂ ራሱ የተወሰነ ክፍያዎችን ራሱ እየተጠቀመ ያለው የተወሰነ ሰው ነውና ቴክኖሎጂውን የመሸሽ ሁኔታ አለ።
ቋሚ ኮሚቴው በእርግጥ በየጊዜው ክትትል ያደርጋል። Site ላይም የሰራናቸውን ስራዎች በአካል ተገኝቶ ያዩታል። በመስክ ጉብኝት ላይ እንደዚሁም ደንበኛዎችንም ያነጋግራሉ። የሚሰራውን ጠቅላላ አገልግሎት አሰጣጡ ላይ ያለው የቴክኖሎጂ ተጽዕኖ ምን ይመስላል ተቋሙ ላይ የሚለውን የሚከታተል ቋሚ ኮሚቴ ነው። በደንብም ደግሞ ሂደቱን በደንብ ተገንዝበውታል፣ ያውቁታል። So እዛ ላይ አሁን ቀጣይ መስራት ያለብን ነገር ላይ ነው ግብረ መልስ የሰጡን። ይሄ ደግሞ ለእኛ አጋዥ ስለሆነ ያንን የሰጡን input አካተን የተሻለ ነገር ለመስራት ጥረት እናደርጋለን ማለት ነው።
እቅዱ ያለቀለት ነው ብለን ማየት የለብንም። በየጊዜው ማሻሻል አለብን የሚለውን openly ሴክተሩ መውሰድ አለበት የሚል እምነት አለኝ። በየጊዜው እያሻሻልን ማሄድ ስላለብን ማለት ነው። አንደኛ የህዝብ ፍላጎት በየጊዜው ይጨምራል። ቴክኖሎጂም በራሱ dynamic ነው። ቅድም ባስቀመጣችሁት መሰረት political environment ኡ በየጊዜው ይለዋወጣል። So ያንን ተለዋዋጭ ሁኔታ ታሳቢ ባደረገ መልኩ እቅዳችንን update እያደረግን መሄድ የምንችል መሆናችንን ታሳቢ አድርገን እቅዱ ያለቀለት አይደለም ብለን ወስደን እሱን በዛ አይነት ሁኔታ መውሰድ ተገቢ ነው የሚል እምነት አለኝ።
ብዙ ጠቃሚ ግብአቶችን አግኝተናል። ስለዚህ ተመልሰን ያው በተሰጠን ግብረ መልስ መሰረት እቅዳችንን more refine እናደርግና የተሻለ አድርገን እናወጣለን ማለት ነው። በተቋም ውስጥ እንግዲህ ለምንሰራቸው ስራዎች በባለቤትነትም እንደ ትልቅ ባለድርሻም የሚታየው የተከበረው የምክር ቤት አባላት ቋሚ ኮሚቴ ነው። በዛ መሰረት ግብአቱም ጥሩና ያንን የሚመጥን ሆኖ አግኝቼዋለሁ። ለቀጣይ ለምናደርገው መሻሻል ጥሩ እድል ይፈጥርልናል ብዬ አስባለሁ።